ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁት ወይ? የሮመና ቻናል ተከታዮች በሙሉ እንደምን አላችሁ? ሁላችሁ ሰላም ነው? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ አንዳንድ ነገሮች ይዤላችሁ መጥቻለሁ ማለት ነው። ቻናልን አዳዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። Subscribe አድርጉ። Subscribe ደግሞ ስታረጉ ደውል ላይ አድርጉት ማለት ነው። ምክንያቱም ምለቃችሁን ነገሮቹ እንዲደርሳችሁ ማለት ነው። ደርሳችኋል ማለት ነው። እናንተ like ባደረጋችሁ ነገር ማለት ነው። ምለቅላችሁን ነገር እየፈለጋችሁ አትቸገሩ ማለት ነው። ወዲያው ራሱ ወደ ይታያችኋል ማለት ነው። ፊት ለፊታችሁ ታገኙታላችሁ። Like ካላደረጋችሁ ደግሞ ይጠፋባችኋል። እንዳይጠፋባችሁ like፣ share፣ subscribe ማድረጋችሁን አትርሱ እያልሁ እንግዲህ ዛሬ ይዤላችሁ የመጣ ስለ ሀገራችን ነው የማወራችሁ፣ ስለ ኢትዮጵያ ነው ማወራችሁ ማለት ነው። ዛሬ እንግዲህ ስብሰባ ተጀምሮ ነበረ። ኢትዮጵያዊ ጠቅላይ ሚኒስቴር አብይ አህመድ እንዳሉ፣ እንደገለጹልን፣ እንደተናገሩን እንግዲህ ዛሬ ስብሰባ ተካሂዶ ነበረ። ስብሰባ እንግዲህ ለምታዳምጡት እሰየው ሰምታችሁታል። ላልሰማችሁ ደግሞ እንደ ሮሚን ቀስ ብለሽ አውሪ ምናምን ላላችሁኝም እሺ ቀስ ብዬ አወራለሁ ማለት ነው። የሀገሬ ልጆች የማይሰማችሁ በማለቴ ነው። ትንሽ ጮክ ብዬ የምነግራችሁ ማለት እንድትሰሙ ብዬ ነውና ጠቅላይ ሚኒስትር አብይ አህመድ ዛሬ የተናገሩ ስብሰባ ላይ መላዊ ኢትዮጵያ ሕዝቦች ድህነት ልናሻሽል፣ ድህነታችን ልለቀን ነው ማለት ነው እና ከእግዚአብሔር ጋር ድህነቱ በቅርብ ጊዜ ይለቀናል ብለን እናስባለን። አዎ እኛ እናስባለን፣ እግዚአብሔር ይፈጽማል ነው እና ነገሩ እንደዛ መሆን አለበትና ኢትዮጵያ መስከረም 1 እንቁጣጣሽ የመጀመሪያዋ ነዳጅ ጋዝ ልታወጣ ነው። ጋዝ ልታወጣ ነው። ለመላው ኢትዮጵያ ሕዝቦች ኤርትራዊዎች እንኳንም ደስ አላችሁ። ደስታችሁን ግለጹ። Comment በ comment ደስታችሁን ቁጭ አድርጉልን፣ ደስታችሁን ንገሩን። ጋዝና ነዳጅ ልታወጣላችሁ ነው፣ ለገበያ ልታቀርብ ነው። እንግዲህ በአንድ በእንቁጣጣሽ በ2018 ማለት ነው። እንግዲህ ይሄ ከሆነ፣ እንግዲህ እንደዚህ ከሆነ የሀገሬ ሰዎች አገራችን ታድጋለች ማለት ነው። እኛስ አገሪቷ ኢትዮጵያዋ ከልጆቿ በልጆቿ ሊያምራት ልደመቅ ያለፈ ነገር ሁሉ እርቅ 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 ተባብለን የነበረውን ያለፈ ሁሉ ነገር እረስተን ያለንችው እቺ ያለችን ጊዜ፣ ፈጣሪ የሰጠችን ጊዜ፣ ፈጣሪ የሰጠችን እድሜ ጨምረን ልንደሰት ነው። እውነት ከሆነ ማለት ነው። የሀገሬ ሰዎች እውነት ከሆነ እኔ እሰዬ ነው የምነግራችሁ። እሺ እውነት ከሆነ መንግስታችን እናመሰግነዋለን። እና ደግሞ በቃ ለ2008 አዲስ አመቱ ላይም ደግሞ ኑሮ ይሻሽልልን፣ ኑሮ ይሻሽልልን እንፈልጋለን። ኑሮ እንዲያስተካክልልን እንፈልጋለን። ምክንያቱም የበርበሬ ኪሎ 1000 ብር ገብቷል። እንድትሰሙን እንፈልጋለን። በርበሬ 1000 ብር ገብቷል። ይሄ ወስፌ የሰፌድ ወስፌ ራሱ 300 ገብቷል። ሌላውን ተውና ማለት ነው። ወስፌ ይሄ ጸጉር የምንካፈል ገጠር አካባቢ ጸጉር የምካፈልና ሰፌድ የምሰፋ ወስፌ 300 ብር ገብተዋል። ስለዚህ አንድ ሰራተኛ ቢውል ራሱ በ300 ነው፣ በ1000 ነው ብለን ብናስበው በርበሬ በ1000 ብር ገዝቶ ማብላት አይቻልም ማለት ነው። የሀገሬ ሰዎች 1 ኪሎ በርበሬ እንደዚህ ከሆነ ማለት ነው። እና እንደዚህ እንዳያተኮሩ ደግሞ ነጋዴ እንዲያስተካክሉልን፣ ኑሯችን ደግሞ እንዲቀንስልን፣ ከአገር ዓለም በላይ እንዳይሆንም ማለት ነው። ለሀገር በሀገር ህዝቦቹ ጋር እንዲሄድልን እንፈልጋለን። ቢያንስ አንድ ጫማ በኢትዮጵያ 900 ነው የምሸጠው ሌላ ሀገር ደግሞ 900 ሲሸጥ ሌላ ሀገር ደግሞ 600 ነው የምሸጠው። ስለዚህ ሌላ ሀገር 600 በሚሸጠው 600 መሸጥ አለበት። ሀገራችን ለምንድን ነው መላዊ ሀገር የሰው ሀገር እንደዛ በሚሸጠው የኛ ሀገር ደግሞ እንደዛ በ400 ልዩነት አለና እንደዛ ባይሆኑ ይመረጣል ማለት ነው። እነዚህ ነገሮችንም እንዲስተካከልልን እንፈልጋለን። በተረፈ ነዳጅ ከወጣልን ነዳጃችን ለገበያ ካቀረብን እርግጠኛ ነን ከዛ የተሻለ ነገር እንደሚመጣ ተስፋ አደርጋለሁ ማለት ነው። ሀገሪቷ እያማረት እና ህዝቦቹም ኑሮም እየተሻሻለ ይመጣል ብዬ አስባለሁ። እንግዲህ እንደዚህ ነገሮችን ካቀረበልን በቃ የነበረን ረስተን ላንሞት ፈጣሪ እድሜያችን ማለት ዛሬ እንሞት ነገ እንሞት ስለማናውቁ ክርስቶስ እድሜያችን ስጥና ሌሎቻችሁ እንግዲህ 2018 ላይ እርቅ ከመጣላችሁ ሁላችሁ ተሰብስባችሁ የምትታረቁበትን፣ ሰላምን የምትመኙበትን፣ የምትፈቃቀሩበት፣ የምትዋደዱበት ጊዜ ያድርግልን። አንድነታችን ይመልስልን። ይበቃናል። የኛ ይሄ መጨቃጨቁ ይሄ መጣላቱ ምንም አያደርግልንም እና እንግዲህ እንኳንም ደስ አላችሁ እላችኋለሁ ዳግመኛ። ስለዚህ ነዳጅ ከወጣልን ጋዝ ለገበያ ካቀረብን ምንም ነገር የሚከብደን ነገር የለም። እየተስተካከለ የተሻሻለ ይመጣል እንጂ ሌላ ነገር ሆኖ የሚመጣ አይመስለኝም እላችኋለሁ። የሀገሬ ልጆች ወዳችኋለሁ። አዳዲስ የሆናችሁት ግን like ም share ም comment ም አስተያየትም ስጡት ማለት ነው እላችኋለሁ። የኢትዮጵያ ሕዝቦች ሆይ ከልብ አመሰግናችኋለሁ ሁላችሁም ማለት ነው። አዳዲስ ሲሆናችሁ ግን እንደነገርኳችሁ አድርጉ። ስለዚህ አስተያየታችሁንም ስጡን፣ አትለፉን ማለት ነው እና አገራችንም ኢትዮጵያ ሰላም ያድርግልን። እህቶቼ ወንድሞቻችንን አንድነትን ይመልስልን። የነበርንበት ፍቅራችን ዳግመኛ ያንሳን ፈጣሪ እላችኋለሁ። ዛሬ እንግዲህ ስብሰባ ይሄን ይመስላል ማለት ነው። እንግዲህ እየተባለ ይሄ ነው። ሌላም ደግሞ እንግዲህ ያሉን ስብሰባ ላይ ያቀረቡልን ነገሮችን ደግሞ አደማምጠን አቀርብላችኋለሁ ማለት ነው። ያው ስብሰባ በደንብ ለምታዳምጡት አዳምጡት ማለት ነው። ቪዲዮዎች እንዳለ ተለቀዋል። እኔም አዳምጬ ነው እንደዛ እላችኋለሁ። ሰላም ዋሉልኝ። አመሰግናለሁ። Bye bye።